ክቡራትና ክቡራት የሰው ቲዩብ ኒውስ ቤተሰቦቻችን፣ በዛሬው ጥር 7 2017 ዓ.ም የዜና መጽሔታችን አፋር ክልል አንዳንድ አካባቢዎች ሙሉ በሙሉ በውሃ ሊዋጡ ይችላሉ ስለመባሉ፣ ትውልደ ኢትዮጵያዊቷ በሎስ አንጀለስ ሰደድ እሳት የተጎዱ ሰዎችን ስለመርዳቷ፣ ኔቶ በባልቲክ ባህር ላይ ጦር ሊያሰፍር ነው ስለመባሉ፣ እነዚህን ጨምሮ አብራችሁን ስትቆዩ ሌሎች መረጃዎችንም ትሰማላችሁ። ትኩስና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። የመሬት መንቀጥቀጥ ተፈናቃዮች በቂ እርዳታ እያገኙ አይደለም ተባለ። በአፋር ክልል በተደጋጋሚ የደረሰውን የመሬት መንቀጥቀጥ አደጋ ሸሽተው በተለያዩ አካባቢዎች የሰፈሩ ነዋሪዎች በቂ ድጋፍ አለማግኘታቸውን ተፈናቃዮችና የእርዳታ ሰራተኞች አስታወቁ ሲል ቪኦኤ ዘግቧል። በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳዎች በሬክተር መመዘኛ እስከ 5.8 በሚደርስ የመሬት መንቀጥቀጥ አደጋ ለተከታታይ ሳምንታት ተመትተዋል። የመሬት መንቀጥቀጡ ሳቡሬ፣ ዶፈን፣ ቀበና በተባሉ ከተሞችና በርካታ መንደሮች ውስጥ የሚገኙ ቤቶችና ህንፃዎችንም አፈራርሷል። ቤታቸው የፈረሰባቸውና የመሬት መንቀጥቀጡ የእሳተ ገሞራ ፍንዳታ ያስከትላል ወይም በአካባቢው የሚገኝ ግድብን ያፈርሳል ብለው የሰጉ በብዙ ሺህ የሚቆጠሩ ነዋሪዎች አካባቢያቸውን ለቀውም ሸሽተዋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ቢሮ OCHA እንዳስታወቀው መንግስት ለአደጋ የተጋለጡ 60 ሺህ ነዋሪዎችን አሽሽቶ የተሻለ ስፍራ አስፍሯልም ብሏል። ይሁንና አዣንስ ፍራንስ ፕሬስ ያነጋገራቸው ተፈናቃዮች፣ የሕክምና ባለሙያዎችና እርዳታ አቀባዮች እንዳሉት በየግላቸውም ሆነ በመንግስት ድጋፍ ከቀያቸው የሸሹ ነዋሪዎች በቂ ድጋፍ እያገኙ እንዳልሆነ ተናግረዋል። በተያያዘ ዜና የመሬት መንቀጥቀጥ የሚስተዋልባቸው ቦታዎች ሙሉ በሙሉ በውሃ ሊዋጡ እንደሚችል ስጋት እንዳለም ተገለጸ። በአፋር ክልል የመሬት መንቀጥቀጥ የሚስተዋልባቸው ቦታዎች ሙሉ በሙሉ በውሃ ሊዋጡ ይችላሉ የሚል ስጋት እንዳለ በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዱአሊ አቡበከር ከቪኦኤ ጋር በነበራቸው ቆይታ ገልጸዋል። በአካባቢው ጥናት እያደረጉ ያሉት ከአዲስ አበባና ሰመራ ዩኒቨርሲቲ የተውጣጡ የጂኦሎጂ ተመራማሪዎች የመሬት መንቀጥቀጥ ያለባቸው ቦታዎች በውሃ ሊዋጡ ስለሚችሉ የአካባቢው ነዋሪዎች ቦታውን መልቀቅ እንዳለባቸው ማስታወቃቸውን ዋና አስተዳዳሪው አክለው ተናግረዋል። መሰል የተፈጥሮ ክስተት በሚስተዋልበት ወቅት ተገማች የሚደረጉ ሁኔታዎች የሚነሱ ሲሆን ይህም አካባቢዎቹ በውሃ ሊዋጡ ይችላሉ የሚል ሳይንሳዊ ግምገማዎች መቀመጡን የጥናት ቡድኑ አባል ኖራ የኒምኦ አስታውቀዋል። የዞኑ አስተዳዳሪ አቶ አብዷሌ ዜጎችን ከስፍራው የማንሳትና ወደ ሌላ ቦታ የማዘዋወር ስራ እየተሰራ መሆኑንም አክለው ተናግረዋል። በዚህ ከአዋሽ ፈንታሌ ወረዳ አራት ቀበሌዎችና ከዱለቻ ወረዳ ደግሞ ሁለት ቀበሌዎች ነዋሪዎችን እንዲሁም የከሰም ስኳር ፋብሪካን ሰራተኞች ከስጋት ቀጠና በማንሳት ወደ ተሻለ ቦታ ለማስፈር ተችሏልም ብለዋል። ከአዲስ አበባና ከሰመራ ዩኒቨርሲቲ የመጡ ተመራማሪዎች ተጨማሪ ጥናቶች እያደረጉ መሆኑን አንስተው ተጨማሪ የጥናት ውጤቶች ሲጠናቀቁ ለሕዝቡ ይፋ እንደሚደረግም ዋና አስተዳዳሪው አቶ አብዱአሊ አቡበክር አንስተዋል ሲል ቪኦኤ ኒውስ ዘግቧል። በሎስ አንጀለስ ሰደድ እሳት የተጎዱ ሰዎችን የምትረዳዋ ትውልደ ኢትዮጵያዊት። በአሜሪካዋ ግዛት ካሊፎርኒያ ውስጥ ተከስቶ ሳምንት ባለፈው ሰደድ እሳት ምክንያት እስካሁን 24 ሰዎች ሞተዋል። ከሟቾቹ መካከል 16ቱ ኢሰን የተሰኘው እሳት በተከሰተበት አካባቢ የተገኙ ሲሆኑ ስምንቱ ደግሞ ፓሊሳዴስ አካባቢ መሆናቸውን ፖሊስ ገልጿል። በተጨማሪ ቢያንስ 16 የሚሆኑ ሰዎች ደግሞ እስካሁን የደረሱበት እንደማይታወቅም ባለስልጣናት ተናግረዋል። በሎስ አንጀለስ በሰደድ እሳቱ ምክንያት ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተላልፎላቸዋል። ወደ 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። በሎስ አንጀለስ የምትኖረው ትውልደ ኢትዮጵያዊቷ ትዕግስት በላይ ፈረደ በዚህ ሰደድ እሳት የተነሳ ለተጎዱ ነዋሪዎች ድጋፍ ከሚሰጡ መካከልም አንዷ ናት። በራሷ ተነሳሽነት ከሁለት ልጆቿ ጋር ድጋፍ እያደረገች ያለችዋ ትዕግስት ውሃ፣ የመጸዳጃ ቤት ወረቀት፣ የህፃናት ዳይፐር፣ ትንሽ የመድኃኒት እርዳታዎችን ሰጥቻለሁም ትላለች። መኖሪያ ቤቶችንና ተቋማትን እያወደመ ባለው ሰደድ እሳት እምብዛም የኢትዮጵያ ማህበረሰብ አልተጎዳም ያለችው ትዕግስት የእሳት ቃጠሎ የተነሳው በብዛት ኢትዮጵያውያን በሚኖሩበት አካባቢ አይደለም ስትልም አስረድታለች። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓስፊክ ፓሊሳዴስ እሳት እስከ 5300 ያህል ቤቶች ወድመዋል። 5000 ህንፃዎች ደግሞ ከከተማዋ ወጣ ብለው በምትገኝ አካባቢ በኤተን እሳት ወድመዋል። አደጋው በአሜሪካ ታሪክ ከፍተኛ ወጪን ካስወጡ የሰደድ እሳቶች ውስጥ አንዱ ሊሆን እንደሚችልም የተገለጸ ሲሆን ቃጠሎ ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራም ይጠበቃል። እስካሁን በተቀመጠው ግምት ሰደድ እሳቱ ከ250 እስከ 275 ቢሊዮን ዶላር ማውደሙን የግል ትንበያ ተቋሙ አኩዊዘር አስታውቋል። ትዕግስት የምትኖርበት አካባቢ ከሰደድ እሳቱ ራቅ ያለ ቢሆንም የንግድ ቦታው አካባቢ ለሰደድ እሳቱ ቅርብ እንደነበረም ገልጻለች።
ቲክቶክ በአሜሪካ ሊዘጋ ነው መባሉን ተከትሎ ሌላኛው የቻይና መተግበሪያ በርካታ ተጠቃሚዎችን እያገኘ ነው ተባለ። ቲክቶክ በአሜሪካ እንዲዘጋ ውሳኔ የሚተላለፍበት ቀን መቃረብን ተከትሎ ሌላኛው የቻይና መተግበሪያ ሬድኖት ተጠቃሚዎች እየበዙለት ነው። ሬድኖት በቻይና፣ ታይዋን እና በሌሎች ማንዳሪን ቋንቋ የሚናገሩ ሰዎች በሚበዙባቸው ሀገራት የቲክቶክ ተቀናቃኝም ነው። ራሳቸውን የቲክቶክ ስደተኛ ብለው የሚጠሩ አሜሪካውያን ቲክቶክ ከመዘጋቱ በፊት ወደ ሬድኖት እየጎረፉ መሆኑን ዴይሊ ሜይል አስነብቧል። ሬድኖት በትላንትናው ዕለት በአሜሪካ አፕል ስቶር በአንድ ቀን በብዛት የተጫነ መተግበሪያም ሆኖ ተመዝግቧል። የቲክቶክና የኢንስታግራም ውህድ መሳዩ ሬድኖት ከ300 ሚሊዮን በላይ ወርሃዊ ተጠቃሚዎች እንዳሉትም ይታመናል። ተጠቃሚዎቹ በህይወት ዘይቤያቸውን፣ የፍቅር ቀጠሮና ፋሽን ልምዳቸውን ለተከታዮቻቸው የሚያጋሩበት መተግበሪያ ለቲክቶክ ስደተኞች አማራጭ መዳረሻ ቢሆንም ስጋት መደቀኑ ግን አልቀረም። መተግበሪያው ቻይና ሰራሽ እንደመሆኑ እንደ ቲክቶክ እና ሌመን ኤት ሁሉ የቤጂንግ ባለስልጣናት ለስለላ ሊጠቀሙበት እንደሚችል ሲኤንኤን ባለሙያዎችን አናግሮ ያወጣው ዘገባ አመላክቷል። የአሜሪካ ጠቅላይ ፍርድ ቤት በቲክቶክ እጣ ፈንታ ላይ የመጨረሻ ውሳኔ ለማስተላለፍ የያዘው ቀጠሮ 5 ቀናትም ቀርተውታል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕን ጨምሮ የአሜሪካ ባለስልጣናት ፍርድ ቤቱ ውሳኔውን ለማሳለፍ የያዘውን ቀጠሮ እንዲያራዝም ያቀረቡት ጥያቄ ተቀባይነትም አላገኘም። በተያያዘ ቲክቶክ በአሜሪካ እንዳይዘጋ ድርሻውን ለአሜሪካ እንዲሸጥ የቀረበለትን ጥያቄ እንደማይቀበለው ያስታወቀ ሲሆን፣ ኤለን መስክ የኩባንያውን ድርሻ ሊገዛ ነው በሚል ብሉምበርግ ያወጣውን ዘገባም ልብ ወለድ ነው ሲል አጣጥሎታል። በአሜሪካ ከ170 ሚሊዮን በላይ ተጠቃሚዎች ያሉት ቲክቶክ ሊዘጋ ነው መባሉ መልካም ዜና የሆነለት ሬድኖት የተቀናቃኙን ስደተኞች እጁን ዘርግቶ እየተቀበለ ነውም ተብሏል። ከ63 ሺህ በላይ ሰዎች የቲክቶክ ስደተኛ በሚል hashtag መልእክቶችን ያጋሩ ሲሆን፣ ነባር ተጠቃሚዎችም ለአዳዲሶቹ የእንኳን ደህና መጣችሁ አቀባበል እያደረጉ ይገኛሉ። አንዳንድ ቻይናውያን የመተግበሪያው ተጠቃሚዎችም የቻይና ሰላይ ነን እያሉ በቲክቶክ ስደተኞቹ ላይ ሲሳለቁ መታየታቸውም ተዘግቧል። ታይዋን ሬድኖት የደህንነት ችግር አለበት በሚል የመንግስት ባለስልጣናት መተግበሪያውን እንዳይጠቀሙ ማገዷ ይታወሳል። ሬድኖት በቻይና ሺዮንግሾ የሚል መጠሪያ ያለው ሲሆን ትርጉሙም ትንሽ ቀይ መጽሐፍ የሚል ነው። ይህም የቻይናውያን ኮሚኒስት መሪ ማኦ ዜዶንግ መጽሐፍን ይወክላል የሚሉ አካላት ቢኖሩም ሬድኖት ግን ከዚህ ጋር የተያያዘ አይደለም በሚል ያስተባብላል ሲል አልአይን ኒውስ ዘግቧል። ኔቶ በባልቲክ ባህር ላይ ጦር ሊያሰፍር ነው ተባለ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ባልቲክ ባህር ላይ ጦራቸውን ሊያሰፍሩ ነው ተባለ። ትላንት ሄልሲንኪ ፊንላንድ የተሰበሰቡት ባልቲክን የሚያዋስኑ የጦር ተሻራኪው ድርጅት አባል ሀገራት ሩሲያ በባልቲክ ባህር ውስጥ የሚያልፉ የስልክ፣ የኤሌክትሪክ፣ የጋዝ መስመሮችና ቧንቧዎችን ትቆርጣለች ወይም ታበላሻለች በማለት ወንጅለዋታል። ተሰብሳቢዎቹ የጸጥታ ስጋት ያሉትን የሩሲያን እርምጃ ለመግታት በባልቲክ ባህር ላይ የሚደረግ እንቅስቃሴን የሚቃኙ አውሮፕላኖች፣ መርከቦችና የባህር ኃይል ሰው አልባ አውሮፕላኖችን ለማስፈርም ተስማምተዋል። በስብሰባው ላይ የተካፈሉት የጀርመን መራሄ መንግስት ኦላፍ ሾልዝ የጀርመን ባህር ኃይል አዲስ ለሚሰፍረው ጦር መርከቦችን እንደሚሰጥም ቃል ገብተዋል። በሩሲያ ላይ ተጨማሪ እርምጃዎች እንደሚወስዱም አስጠንቅቀዋል። በድብቅ በሚቀዝፉ የሩሲያ መርከቦች ላይ እስካሁን የተጣለውን ማዕቀብ ጨምሮ ተጨማሪ እርምጃ መውሰዳችንንም እንቀጥላለን ብለዋል። እርምጃው ስጋት በሚያስከትሉ በተወሰኑ መርከቦችና የመርከብ ኩባንያዎች ላይ ያነጣጠረም ሊሆን ይችላልም ብለዋል። የባልቲክ ባህርን ከሚያዋስኑት የኔቶ አባል ሀገራት መንግስታት ውስጥ ከጀርመን በተጨማሪ ፊንላንድና ስዊድን የጦር መርከብን ለማዋጣትም ቃል ገብተዋል። ኢስቶኒያ ከዚህ ቀደም ባህሩን የሚቃኝ መርከብን አስፍራለች። ስምንቱ የባልቲክ አካባቢ የኔቶ አባል ሀገራት ዴንማርክ፣ ኢስቶኒያ፣ ፊንላንድ፣ ጀርመን፣ ላትቪያ፣ ሊቱዌኒያ፣ ፖላንድ እና ስዊድን መሆናቸውም ተነግሯል። የሀውቲ አማጽያን በእስራኤል ላይ በሰነዘሩት ጥቃት 11 ሰዎች ላይ ጉዳት አደረሱ። በኢራን የሚደገፉት የየመን ሀውቲ አማጽያን ሰኞ ማምሻውንና ማክሰኞ ንጋት ላይ በሰዓታት ልዩነት ውስጥ ተከታታይ የባሊስቲክ ሚሳኤሎችን በመተኮስ በመቶ ሺህ የሚቆጠሩ እስራኤላውያን ወደ መጠለያ ጣቢያ እንዲገቡ አስገድደዋል። ማክሰኞ ማለዳ ላይ በተፈጸመው ጥቃት በማዕከላዊ እስራኤል 11 ሰዎች ሲጎዱ የአደጋ ጊዜ ማስጠንቀቂያ ሳይረኖች ዜጎች ጥንቃቄ እንዲያደርጉ ድምፅ ሲያሰሙም ተሰምተዋል። ጉዳት ደርሶባቸዋል የተባሉት ሰዎች ወደ መጠለያ ጣቢያዎች ሲያመሩ የነበሩ ሰዎች መሆናቸውን የእስራኤል ጦር አስታውቋል። ጦሩ ከጥቃቱ በኋላ ባወጣው መግለጫ IDF የመጀመሪያውን ሚሳኤል በተሳካ ሁኔታ አመሻሽ 12 ሰዓት ከ30 ላይ ማክሸፉንም ይፋ አድርጓል። በተመሳሳይ ንጋት ላይ በማዕከላዊ እስራኤል በኩል የደረሰውን ጥቃት ቤንጎሪዮን የተባለውን ኤርፖርት እንቅስቃሴ ላይ 20 ደቂቃ ያህል አስተጓጉሎ ቆይቷልም ተብሏል። ሚሳኤሎችን ለማስወንጨፍ የተተኮሱ መቃወሚያዎች በዌስት ባንክ፣ በዮርዳኖስ ሸለቆ አፉላ አካባቢና በቤቴ ሺአን አቅራቢያ የሚሳኤሎች ስብርባሪ ጉዳት ማድረሱንም ገልጿል። የየመኑ ሀውቲ በበኩሉ ለጥቃቱ ኃላፊነቱን ወስዶ ኢላማው በእስራኤል የመከላከያ ሚኒስቴር መስሪያ ቤት ላይ ያነጣጠረ ነበርም ብሏል። ከዚህ ባለፈም ጃፋ በተባለው የእስራኤል አየር ኃይል ማዘዣ ላይ በአራት ሰው አልባ አውሮፕላኖች ወይም ድሮኖች ጥቃት መፈጸሙንም ነው የገለጸው። ሀውቲዎች በመግለጫቸው እስራኤል በጋዛ የከፈተችውን ጦርነት እስካላቆመች ድረስ ከሚሳኤል ጥቃት በዘለለ በቀይ ባህርና በኤደን ባህረ ሰላጤ ከአሜሪካ፣ እስራኤልና ብሪታንያ ጋር ግንኙነት ባላቸው መርከቦች ላይ የሚያደርሱትን ጥቃት እንደሚቀጥሉም ዝተዋል። የየመን ዋና ከተማ ሰንዓን ተቆጣጥረው የሚገኙት ሀውቲዎች የጋዛው ጦርነት ከተጀመረ ወዲህ በድሮንና በሚሳኤል የተለያዩ ጥቃቶችን የፈጸሙ ሲሆን፣ እንደ ታይምስ ኦፍ እስራኤል ጋዜጣ ዘገባ ቡድኑ እስካሁን 40 የሚደርሱ ባለስቲክ ሚሳኤሎችን ወደ እስራኤል ተኩሷልም ብለዋል። በምላሹ እስራኤል በዋና ከተማዋ የሀውቲ ወታደራዊና አስተዳደራዊ ይዞታዎች ናቸው ባለቻቸው ስፍራዎች ላይ ተደጋጋሚ የአየር ጥቃትን መፈጸሟን አክሎ ገልጿል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ